ለተዋደደ ሰው እንዋደድ ነበር ሰው እስኪ ቀናብን።
በፍልቅልቅ ሳቋ እጅግ ድንቅ በሆነው የትወና የመድረክ አያያዟ የምትወደደው፣ በኢቢኤስ ቴሌቪዥን አሉ ከሚባሉ ፈርጥ ፕሮግራም አዘጋጆች መሃል ተርታ የምትሰለፈው ጋዜጠኛ መቅደስ ደበሳይ ከኢቢኤስ እንደተሰናበተች መረጃዎቹ እየወጡ ይገኛሉ። ብዙዎች የኢቢኤስ የቴሌቪዥን ጣቢያን እንዲወቅሱ ያደረጋቸውን እንዲሁም በኢቢኤስ ቴሌቪዥን በብዙ ሰዎች ዘንድ የሚወደዱት ጋዜጠኞች ሁሉም በአንዴ ከሚወዱት ከሚሰሩበት መስሪያ ቤታቸው እንዲበተኑ ስላደረጋቸው እጅግ አሳዛኝ ሁኔታ ጠቅለል ባለ መልኩ የምንላችሁ ነገሮች ይኖራሉ። በተያያዘ ዜና የመቅደስ ደበሳይን የስራ ባልደረቦች የሆኑትን ስማቸውን በመጥራት ጭምር ሉላም፣ ሊያም፣ ናፍቆትም እንዲሁም ሌሎች የስራ ባልደረቦቿ በቤታቸው ድግስ ሲያዘጋጁ አንድም ቀን መቅደስ ተጠርታ አታቅም። መቅደስ ደበሳይም በቦታው ተገኝታ የደስታቸው ተካፋይም ሆና ፎቶ ተነስታም አታቅም። ይህ የሚያሳየው በስራ ቦታ የስራ ጉዳይ ሆኖባት ከነሱ ጋር ትሆናለች እንጂ በሌሎች ፕሮግራሞች ላይ ከነሱ ጋር አንድም ቦታ አሳልፋ አታቅም በማለት ጭምር መቅደስ ደበሳይ ከምትወዳቸው የስራ ባልደረቦች ጭምር ስምምነት የላትም፣ እነሱም አይፈልጓትም በማለት ጭምር ከዚህ ስራዋ ለመልቀቋ እንደ አንድ ምክንያት እያቀረቡም ስለ ጉዳዩ ሲተነትኑ የነበሩ ግለሰቦችን ተመልክተናል። ይሁን እንጂ ይህ እጅግ ከመረጃም የራቀ ትክክለኛም ያልሆነ ጉዳዮቹን የተገጣጠሙትን የፎቶ አለመኖርም እንደ አጋጣሚ በመጠቀም የተደረገ ትንተና ነው እንጂ መቅደስ ደበሳይ በምንም በማንም የማትደራደርባቸው የኢቢኤስ ቴሌቪዥን የስራ ባልደረቦቿ ሁሌም ካፏ የማይለዩት የምትወዳቸው ግለሰቦች ናቸው። ይሁን እንጂ ከኢቢኤስ ለመልቀቋ ግን እጅግ ከባድ ስለሆነው እንዲሁም ስለተወራው ሌሎች ወሬዎች የምንላችሁ አበይት መረጃዎች ይኖራሉ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። ከሰሞኑ በተለያዩ የመረጃ ጣቢያዎች እንደተመለከትነው ጋዜጠኛ መቅደስ ደበሳይ ከምትሰራበት የኢቢኤስ ቴሌቪዥን የስራ ውሏ ተቋርጦ ከኢቢኤስ ቴሌቪዥን እንደለቀቀች መረጃዎቹ እየወጡ ይገኛሉ። ጋዜጠኛዋ ግልጽ አድርጋ ከኢቢኤስ ቴሌቪዥን ስለጠፋችበት ሚስጥር ባትናገርም ብዙዎች ስለ ጉዳዩ እየተነጋገሩበት ቆይተዋል። አንዳንዶቹም ጉዳዩን በጥልቅ በማየት ጭምር እንዲህ ብለዋል። ላለፉት ጥቂት ሳምንታት ብዙዎች የምንወዳትን መቅደስ ደበሳይን በእሁድን በኢቢኤስ ፕሮግራም አልተመለከትናትም። በአሁኑም በነበረው የእሁድን በኢቢኤስ ፕሮግራም በጉጉት ትመጣለች ብለን ስንጠብቅ በአሁኑም አላየናትም በማለት ጭምር ስለ መቅደስ ደበሳይ ተናግረዋል። ይሁን እንጂ በአሁኑ በነበረው የእሁድን በኢቢኤስ የመክፈቻ ፕሮግራም ላይ ጋዜጠኛ ሉላ ገዙ ስለ ኢቢኤስ ጋዜጠኞች አሁን ስላሉበት ሁኔታም ጠቆም በማድረግ መልእክቷን አስተላልፋለች። በመልእክቷም እንዲህ ነበር ያለችው። መቅዲም አንድ ወር እረፍት ብላ አልመጣችም፣ ዳኒም ስራ አለኝ ብሎ በዛሬው ፕሮግራማችን ላይ የለም በማለት ጭምር ስለ ሁለቱ ግለሰቦች ተናግራለች። ብዙዎችም ከመቅደስ መጥፋት ባሻገር ጋዜጠኛ ሉላ ገዙ ስለ ዳንኤል የተናገረችው ንግግር አስገርሟቸዋል። መቅደስ የወር ፍቃድ ስለወሰደች ነው በፕሮግራማችን ላይ አሁን የሌለችው ብላ የገለጸችውን ንግግር ብንቀበልም እንዴት ጋዜጠኛ ዳንኤልን ግን ሌላ ስራ ስላለው ነው ለመምጣት አልቻለም በማለት እንዴት አወዛጋቢ መልእክትን ታስተላልፋለች እያሉ ሲወቅሷትም ተመልክተናል። ከዚህ ጉዳይ ጋርም አያይዘው የኢቢኤስ ስራ እንደ ስራ አይቆጠርም ማለት ነው? እንዴት ነው አፏን ሞልታ ሌላ ስራ ስላለበት በዛሬው ቀረጻ መምጣት አልቻለም ብላ የምታወራው በማለት አስተያየቶቻቸውን ለሉላ ሲያደርሷት ቆይተዋል። አንዳንዶች ደግሞ ጉዳዩ የአፍ ወለምታ ይመስላል፣ ዳኒ ጉዳይ ገጥሞት መምጣት አልቻለም ብላ ለመናገር አስባ ይሆናል እንዲህ ያለችው በማለት ስለ ጉዳዩ ሀሳባቸውን ሲያደርሱም ተመልክተናል። ከሰሞኑ በኢቢኤስ ቴሌቪዥን ፕሮግራም አቅራቢዎች መበታተን ምክንያት ብዙዎች ተከፍተዋል። ከትንሽ ጊዜ ቀደም ብሎ ናፍቆት ትዕግስቱ፣ ጃፒ አስፋው ከጣቢያው መራቃቸው ይታወቃል። በቅርቡ ደግሞ ሊያ፣ ትንሳኤ፣ ቃል ኪዳን በተለያዩ ሁኔታዎች ከቴሌቪዥን ፕሮግራሙ መራቃቸው የጣቢያውን ተከታታዮች ያሳዘነ ጉዳይ ሆኖ ሳያበቃ ከሰሞኑ ደግሞ በብዙ ሰዎች ዘንድ የምትወደደዋን መቅደስ ደበሳይን ከቴሌቪዥን ጣቢያው አለማየታቸው ደግሞ ይበልጥ ጉዳዩን ትኩረት እንዲይዝ አድርጎታል። መቅደስ ደበሳይ በኢቢኤስ በነበራት ቆይታ እጅግ ታላላቅ እንግዶችን ማቅረብ የቻለች፣ ከህፃናት እስከ ታዋቂ ግለሰቦች፣ ከዝነኞች እስከ ታዋቂ የፖለቲካ ባለስልጣኖች፣ ከተጽዕኖ ፈጣሪ እስከ ትላልቅ የበጎ አድራጎትን የሰሩ ሰዎች እንዲሁም በአምባሳደር ማዕረግ ሀገራቸውን ወክለው እዚህ የሚሰሩ ዲፕሎማቶች ሳይቀሩ በእሷ ቃለ መጠይቅ ተደርጎላቸው እጅግ ጥሩ ጊዜንም አሳልፈዋል። ታዲያ እንግዲህ መቅደስ ደበሳይ ብዙ ስራ ነው በኢቢኤስ የሰራችው። ታዲያ ኢቢኤስ ቴሌቪዥንም ካስተዋወቃት በኋላ ረብጣ ረብጣ ገንዘቦችን እየተከፈላት የተለያዩ ማስታወቂያ ስራዎችን በግሏም ትሰራለች። እነዛ የማስታወቂያ ስራዎቿንም በቲክቶክ በኢንስታግራምም ስታስተዋውቅ ተመልክተናል ማለት ነው። መቅደስ እንግዲህ ከኢቢኤስ ከሰራች በኋላ የተለያዩ ጥሩ ስኬታማ ነገሮች እንደገጠሟት በነበሯት የስራ ቆይታዎች እንዲሁም አሁን በምትለቃቸው የተለያዩ የስኬት ጎዳናዎችም ላይ ታሳያለች ማለት ነው። ትላልቅ በሚባል ቦታ ላይ ነው እንግዲህ ቃለ መጠይቅ በማድረግ host በማድረግ ትልልቅ ዘገባዎችን መስራት የቻለችው። ያንን አቅሟን እንድታዳብርበት ያደረጋት ቤቷም እንደሆነ ጭምር ነው ጠቅለል ባለመልኩ መረጃዎቹ የሚያሳዩት። ታዲያ እንግዲህ አሁን ላይ ደግሞ እንግዲህ ጋዜጠኛ መቅደስ ደበሳይ ከኢቢኤስ ቴሌቪዥን ጠፍታለች። እሷ ባንደበቷ የተናገረችው ምንም አይነት ነገር የለም፣ ግን አንዳንድ ጉዳዮችን በማገናኘት ነው ብዙ መረጃዎች እየተጋሩ ያሉት። ጓደኞቿም እንግዲህ ወር ፍቃድ ወስዳ ነው የሚሉት። እንግዲህ ግልጽ አድርጎ ለመናገር ጊዜም የሚፈጅ ይመስላል። ምክንያቱም በጣም በብዙ comment ኦች ላይ በቲክቶክ ላይም እንደተመለከትነው መቅደስም ከሌለች ሌሎቹም ሳይኖሩ በጣም ይደብራል። አሁን ደግሞ መቅደስም ከሌለች ያንን ፕሮግራምን ማየት አንችልም፣ በጣም ይደብራል እያሉ ብዙ ሰው comment ሲያደርሱም ተመልክተናል። ቀደም ብለው እንግዲህ መቅደስ ደበሳይ ከስራዋ ለቃለች እየተባለ የመጣው መረጃ ከቲክቶክ ነበረ። በዘውትር በሚባል የቲክቶክ account እንግዲህ በእሁድን በኢቢኤስ ፕሮግራም ዋናው አቅራቢ ነው ዘውትር፣ በእሱ ስም የተከፈተ የ fake የ account ይመስለኛል። ታዲያ በዛም የ fake account የተለቀቀው መለየታቸውን የሚገልጽ በዘፈን አይነት የተቀናበረ መቅደስ ደበሳይም ያለችበት ፎቶ ነበር። ታዲያ በዛም ቪዲዮ ብዙዎች ደንግጠው መቅደስም ከሌለች እንዴት ነው ያንን ፕሮግራም የምንከታተለው? በጣም እንወዳት ነበር፣ ኢቢኤስ ለተመልካቾቹ እንዴት አያስብም? ሁሉንም በትኖ ጨረሳቸው በማለት ጭምር የተለያዩ ሀሳብ አስተያየቶችም ሲንሸራሸሩ ቆይተው ነበር። ከዚህ ጋርም በተያያዘ ነው እንግዲህ ጉዳዩ አጽንኦት ሰጥቶ ኢቢኤስ በቀጣይ እንደሚመለከተው እንግዲህ የሚጠበቀው ማለት ነው። ብዙ ጋዜጠኞቹ በተከታታይ በሚባል ደረጃ ነው ቶሎ ቶሎ ሁሉም የለቀቁት። አንዳንዶች በግል ጉዳያቸው፣ አንዳንዶች ከጣቢያው ጋር ባለ አለመስማማት ምክንያት እንግዲህ ከዛ ድርጅት እንደወጡ ነው መረጃዎቹ የሚያሳየው። ግን ጠቅለል ባለመልኩ እንግዲህ የሚያሳየው ምንድን ነው? በ social media በተለይ ደግሞ እንግዲህ በቴሌቪዥን ጣቢያዎች ጭምር እንግዲህ የአንድ ፕሮግራም አቅራቢ ፊት ከተለመደ ያ ፕሮግራም አቅራቢ ሊለቅ ነው በተባለ ሰዓት ብዙ ተመልካቾች እንግዲህ በዛ ደስ እንደማይሰኙ ነው አሁን ጠቅለል ባለመልኩ በቃ የሚያሳየው። ውጤቱም ያንን ነው የሚናገረው። ለምደናል ስንል ይህንን ፕሮግራም አቅራቢም ደስ ብሎናል ብለን ሳንጠግብ ያንንም ነገር አመስግነን ሳንጨርስ እንዴት በዚህን ያህል ደረጃ ይቀያየራሉም በማለት ነው እንግዲህ ብዙዎች ሀሳብ አስተያየታቸውን እየሰጡ የሚገኘው ማለት ነው። እንግዲህ ሉላ እንደተናገረችው ምናልባት የወር ፍቃድ ላይ ከሆነች እነዛን ሳምንታት አንድ ወሩንም ስጨርስ እንግዲህ በቀጣይ ተመልሳ እናያት ይሆናል። ብዙዎች ግን እያሉ የሚገኘው ይህ ነገር ውሸት ነው፣ ኢቢኤስ ቴሌቪዥንም አሁን ላይ ጉዳዩን ትኩረት ሰጥቶ ለማየት ስለሚፈልግ ህዝቡም ተቃውሞ እንዳያነሳበት በውስጥ ለመጨረስ እያደረገ ያለው ጥረት ነው እንጂ የስራ ውላቸው ተቋርጧል በማለት ጭምር እየገለጹ የሚገኘው ማለት ነው። አንዳንዶችም ደግሞ እንግዲህ መቅደስ ደበሳይ ወደ ውጭ ሀገር ሄዳለች፣ አሜሪካን ሀገርም ገብታለች፣ እንደነ ቃልዬ እዛ ሙሉ ኑሯን ጠቅልላ ለመኖርም አቅንታለች ወደ አሜሪካም እያሉ ከዚህ በፊት በአሜሪካን ኤምባሲ በተለያዩ ፕሮግራሞች ላይ የተነሳቻቸውን ፎቶዎች ጭምር በመውሰድ እንግዲህ የአሜሪካን ሀገር ባንዲራንም በማድረግ ጭምር አሜሪካ ገብታለች እያሉ መረጃዎች ሲያጋሩም የቆዩ ሰዎች ነበሩ። ይሁን እንጂ እነሱ ፎቶዎች ከዚህ በፊት በአሜሪካን ኤምባሲ ቃለ መጠይቅ ስታደርግ የተነሳቻቸው ፎቶዎች ናቸው እንጂ አሁን ላይ ሙሉ ኑሯን እዛ ለማድረግ እዛ ሄዳ የተነሳቻቸው ፎቶዎችም አይደሉም ማለት ነው። እንግዲህ ጠቅለል ባለመልኩ የጉዳዩ ባለቤት የሆነችው መቅደስ ራሷ በአንደበቷ ገልጻ የምትናገረው ነገር ካለ አብረን የምናይ ይሆናል። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።